ባልዙኑም ያውልሽ ቅባቱም ያውልሽ፣ እኔ ምን አገባኝ ዳግም ባትመለሽ።
ቆንጅዬ እኮ ነህ።
ሰላም ሰላም፣ ጤና ይስጥልኝ ውድ የቻናሌ ቤተሰቦች ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ መጥቻለሁ። የመጣሁበት ቪዲዮ በድንቃ ድንቅ ነው። ድንቁ የመጣሁበት በመጀመሪያ በሱ ነው፣ ግን የጓደኛዬ ግፍ ነው የሚመስለኝ ማለት ነው። እኔ ሲቀጥል ደግሞ እውነት ከሆነ የጓደኛዬ ቁጣ ነው። ነገር ግን በመቀጠል ግን ባለፈውም እንደዚህ ለቀኸው እንደ እብድ የሰራኸው ቪዲዮ ነበር እና በቃ highlight እኔ አለፍኩ ማለት ነው። እና አሁን ደግሞ ሳየው እንደገና ዛሬ የለቀከው ደግሞ የሌለ over ማለት እንደ እብድ እየተጫወትክ ነው ያለኸው። አላቅም ይሄ ነው ይሄ ነው ለማለት እንኳን ግራ ያጋባል። ግን እንዳልኩህ ነው፣ በጓደኛዬ ላይ እንደዛ እየተጠባረርክ ለአንዳንዴ ደግሞ እንትን ያሉት ይወርሳል ይባላል እና ግፍ ነው። ግን ወደ ራስህ እንደኔ ብትመለስ ደስ ይለኛል። ተመለስ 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 ወደ ራስህ ማለት ነው። እና commentator ኦችም የታዘቡት ነገር አለ እንግዲህ ወደ ራስ ተመለስ የሚሉም አሉ። ጓደኛዬ ግፍ ነው እና ደግሞ በቀደም የመጣችዋ ልጅ አላቅም ምን አድርጋህ ትሄድ፣ እኛ ፊቷን አላየናትም። አንተ ግን እንደምትቀበላት አድርገህ ነበር ያወራኸው እና ለምን እንደሆነ አላቅም። ያቺ ልጅ ምን ብላክ ምን አስነክታክ ወይ ደግሞ ሌላም ችግር እንዳለም አናቅም። አንተ ነው የምታውቀው። ግን ወደ ራስህ መመለሱ ጥሩ ነው። ማበድ ማበድ ማለት የተመኘነው ነገር ሊደርስ ስለሚችል ማለት ነው። ስለዚህ ቆፍጠን ቆፍጠን በል። ምንድን ነው አንተ እንዴ በቃ ወይም ደግሞ ጸበል በጋራ እናስገባ፣ እንደዛም ይቻላል። ሲቀጥል ደግሞ ባለፈው ራሱ እንደዚህ በአዩ ዙሪያ መጥተህ በተመልካቾች ፊት እያወራክ ነበረ። አዩን እንዳገባ የምትፈልጉና ማግባት የማትፈልጉ ሰዎች ብለህ ውድድር ላይ አቀረብክ። የምትወዷት አዩን አንድ ቁጥር ጻፉ፣ ማትፈልጓት ደግሞ ሁለት ቁጥር ጻፉ። ስለዚህ እንደዛ ብለህ አንተ በተመልካች ላይ ነው እንዲህ ተመልካች አግባ ካለ ነው የምታገባት፣ አታግባ ወይስ ካለ ነው የምታገባት። እና ራስን ወሳኙ እና እዛ ጋ አንተ እንደዛ ማወዳደር ማነጻጸር አልነበረብም። ማውራት ስለምፈልግ ግን ሳላወራ ስላለፍኩት ነው ይሄን ሀሳብ ላነሳ የፈለግኩት። ነገር ግን አሁን ጸበል ውሰዱኝ ታምሜያለሁ ካልከን ደግሞ ጸበል እንወስዳለን ማለት ነው። ጌታዬ ከዚህማ ፈጣሪ ያውጣክ ይፈውስክ ነው ምለው። አንዳንዴ እኛ እንደ ቀልድ አድርገነው ወደ ከባድ ሊሄድ ይችላል። በእርግጥ ያው ቸሩም አሁን ተመልሷል። እንደዚህ እብድ እብድ እያረገው ነበረ እና እስኪ እሱን ቪዲዮ እናዳምጥና እንመለሳለን። አብራችሁን ቆዩ።
ባልዙኑም ያውልሽ ቅባቱም ያውልሽ፣ እኔ ምን አገባኝ ዳግም ባትመለሽ። የሆነ ነገር አስደግማችሁብኛል። በጣም ብዙ ናችሁ ነው የምትታዩኝ። አሁን ራሱ ብዙ በጣም ነፍ ጨቁ ናችሁ ነው የምትታዩኝ። ተውኝ አትነካኩኝ፣ ራሴን እኔው ልርዳ፣ አቅሜን በማወቄ ስለምን ልጎዳ፣ የለኝም ጥበቡ አልታደልሁም በዚህ ጀምሮ ለማደር ወሬን ከዚያ ከዚህ ወሬን ከዚያ ከዚህ። ወይኔ ወይኔ፣ የት ይደርሳል የተባልኩት ልጅ እንዲሁኝ ልቅር። የት ይደርሳል የተባልኩት ልጅ እንዲሁኝ ልቅር።
የማንም መዘባበቻ ሆኜ ልቅር? ወይኔ መሄዱንስ ሂጂው፣ መሄዱንስ ሂጂው፣ እኔ አልከለክልም። ከእንግዲህ እንዳትመጭ ድጋሚ አላይሽም። ታዲያ መሄድ ብርቅ ነው ወይ? ለምን ጥርጋቴም በእኔ አልተጀመ
ቆንጅዬ እኮ ነህ።
እና እንደተከታተላችሁ ነው። በቃ ሁለቱንም ቪዲዮ ሳይስበው በጣም ይገርመኛል። የእብድ እብድ በቃ በሉት እብድ እብድ ቅርጭ ያለ እብድ እና ጥሩ ቦታ ነበረ መድረስ። እኔ እዚህ ጋር ነበር መገኘት የነበረብኝ፣ እኔ እንደዚህ ነበርኩ እንዴ፣ እኔ እንደዚህ ነበርኩ እንዴ ምናምን ብሎ ነው እንግዲህ የሰራው። ሰው ልጅ ሁሉም ያሰበበት ይደርሳል። አሁን ያሰብክበት ላትደርስ ትችላለህ። አንዳንዴ ብሶትን በዚህ መልኩ የሚያወጡ ሰዎች አሉ። በብዙ መንገድ ስንተረጉመው ውስጡ ላይ የሆነ ችግር ሊኖር ይችላል። ነገር ግን እንደዚህ በማበድ አይደለም ማንኛውም ሰው መፍትሄ የሚያገኘው ማለት ነው። ስለዚህ ወደ ራስህ ተመለስ ነው የምለው ድንቁ ማለት ነው። ተመለስ፣ ካልሆነም ደግሞ ሰው እንልክልህና ጸበል ትገባለህ። ስለዚህ ጓደኛዬን እንድታስብ አታድርግ ማለት ነው። ጓደኛዬም ታስባለች ብለህ ማሰብ አለብህ። እና እሷን ቁጭ አድርጋ ያችንም ልቀበል ነው፣ ሚስቴን ላገባ ነው፣ ሚስት ላገባ ነው ስትል ራሷ አየህ አይደለ ብዙ ነገር ይደርሳል። ስለዚህ ቆም ብለህ እንድታስብ ራሱ ያደርግሃል። እንግዲህ ፈጣሪ ይፈውስህ ነው የምለው። እንግዲህ እውነት ከሆነ ያበድከው ወይም የሆንከው ፈጣሪ ይድረስልህ አባቴ። ሌላ ምንም አቅም ስለሌለኝ ማለት ነው። በቻልነው ነው ሰው ልጅ በንግግር፣ በምክር፣ በጸበል እና ፈጣሪያችንን በመለመን ነው። እና ስለዚህ ዛሬ ቪዲዮ ይሄን ይመስል ነበረ። እንግዲህ አበድ የቸሩ ስንል ደግሞ ድንቁ መጥቷል ማለት ነው። እንግዲህ አብረን የምናየው ይሆናል። እንግዲህ ዛሬ ቪዲዮ ይሄን ይመስል ነበር። ስለተከታተላችሁ ስላዳመጣችሁኝ አመሰግናለሁ። በአዲስ ቪዲዮ እስከምንገናኝ ቸር ቆዩልኝ። መልካም ጊዜ ተመኘው። Bye bye።